አንድ ሰው እንዲቆይ መለመን ተገቢ ያልሆነበት 7 ምክንያቶች። አብዛኞቻችን ይህ ጉዳይ አጋጥሞናል። የምንወደው ሰው ባወቅናቸውም ይሁን ባላወቅናቸው ምክንያቶች ርቆን ሄዷል። ልመናችንም ሆነ እንባችን ሳያቆመው መሬት ላይ ጥሎን የሄደ አንድ ሰው በሕይወታችን አለ። ይህን ሰው ለማስቀረት ክብራችንን ጥለንም ለምነነውም ሊሆን ይችላል። ነገር ግን ይህ አንድ ሰው ወስኗልና ልመናችንን እየያችንን ገፍቶ ሄዷል። አንድ ሰው ለመሄድ ሲወስን መጎዳቱና እርሱንም ለማቆየት መፈለጉ ተፈጥሯዊ ነው። ይህን ማድረግ ግን ዋጋችሁን ይቀንሳል፣ ህመማችሁንም ያራዝማል። እናም ለወደፊቱ ይህ ጉዳይ እንዳይከሰትና እንደተከበራችሁ እውነቱን ለመቀበል እንድትችሉ የሚረዷችሁን 7 ምክንያቶች በዝርዝር አሳያችኋለሁ። አንደኛ፣ ልዩ ስለሆናችሁ። አንተ ራስህ በመላው አጽናፈ ዓለም ውስጥ እንደ ማንኛውም ሰው የራስህ ፍቅር ያስፈልግሃል። ቡድሃ። ልዩ እንድትሆኑ የሚያደርጓችሁ ባህሪያት አሏችሁ። ደግነታችሁ፣ ተሰጥኦአችሁና ሌሎቹን የምትንከባከቡበት መንገድ ዋጋ እንዲሰጣችሁ የሚያደርጋችሁ ነገሮች ናቸው። ነገር ግን ዋጋችሁን ከማያይ ሰው ጋር ከቆያችሁ ምን ያህል ልዩ እንደሆናችሁ መርሳት ልትጀምሩ ትችላላችሁ። መጥፎ ግንኙነትን ለመጠገን የሚጥር ጓደኛችሁን አስቡት። የሚችለውን ሁሉ ይሰጣል፣ ነገር ግን ሌላው ሰው ለሚያደርገው ጥረትና መስዋዕትነት ምንም ዋጋን አይሰጥም። በራሱ ደስታ ላይ ከማተኮር ይልቅ ጊዜውንና ጉልበቱን ለእነሱ በማይጨነቁ ሰዎች ላይ ያባክናል። እናንተም ይህን ሰው እንዳትሆኑ ተጠንቀቁ። ራሳችሁን እንደ ቆንጆ ስዕል አስቡ። አንድ ሰው ምን ያህል አስደናቂ እንደሆነ ስላላየ ስዕሉ ዋጋውን አጥቷል ማለት አይደለም። የተሳሳተ ሰው እየተመለከተው ነው ማለት ነው እንጂ። ትክክለኛ ሰው ሁልጊዜ ዋጋችሁን አይቶ በማንነታችሁ ይወዳችኋል፣ ማሳመን ሳያስፈልጋችሁ። በራሳችሁ ላይ ማተኮር ስትጀምሩና ራሳችሁን በፍቅርና በአክብሮት ስትይዙ የበለጠ ደስተኛ ትሆናላችሁ። ጠንካራ ስሜትም ታዳብራላችሁ። እናንተን በእውነት የሚያስከብራችሁ፣ እናንተን በእውነት ለሚያከብሯችሁ ሰዎችም በሕይወታችሁ ስፍራን ትሰጣላችሁ። አስታውሱ፣ እናንተ ልዩ ናችሁ እና ትክክለኛው ሰው በጭራሽ ይህንን አይጠራጠርም። ሁለተኛው፣ ከእንግዲህ ለእናንተ ግድ ስለሌላቸው። አንድ ሰው እንዲንከባከባችሁ መለመን የለባችሁም። ከፈለገ ቀድሞውኑም ያደርገዋል። አንድ ሰው ስለ እናንተ ሲያስብ በድርጊቱ ያሳያል። አንድ ጥሩ ጓደኛ መበሳጨትህን አይቶ ምን እንደሆንክ የጠየቀህን ጊዜ አስብ። ይህ ጓደኛ ምን እንደሆንክ መናገር ሳይጠበቅብህ ከጎንህ ቆሟል። ለሰው ማሰብ ይህንን የመሰለ ትኩረትና እውነተኛ አሳቢነት የታከለበት ነው። አሁን ተቃራኒውን በዓይነ ሕሊናችሁ አስቡ። ተጎድታችሁ ሳለ የምትወዱት ሰው ትኩረትን አይሰጣችሁም ወይም ስለ እናንተ ምንም አይጨነቅም። ከእሱ ጋር ለመነጋገር ትሞክራላችሁ፣ በፊቱም ታለቅሳላችሁ ወይም ምን እንደሚሰማችሁ ለማስረዳት ትሞክራላችሁ፣ ግን አሁንም ምላሽን አይሰጣችሁም። አንድ ሰው በእውነት ስለ እናንተ የሚያስብ ከሆነ እናንተን በህመም ማየቱ ይረብሸዋል። መርዳትና ነገሮችን ማሻሻል ይፈልጋል። ነገር ግን ምላሽ ካልሰጣችሁ ወይም ስሜታችሁ ለዚህ ሰው ምንም ከሆነ ልቡ ከእናንተ የራቀ ነው። ልመና ወይም መማፀን ስሜቱን አይለውጠውም። ይህም የባሰ ስሜታችሁን እንደሚጎዳ ግልጽ ነው። ፍቅርና እንክብካቤ በማስገደድ የሚሆኑ ነገሮች አይደሉም። ይህ ሰው እንክብካቤንና ትኩረትን ለእናንተ መስጠት ካቆመ እንዲቆይ ለማድረግ መሞከር ራሳችሁን ከመጉዳት ውጪ የሚፈጥረው ነገር የለም። አስታውሱ፣ በጥልቅ ስለ እናንተ የሚያስብና ይህንንም በድርጊቱ የሚያሳይ ሰው ይገባችኋል። ይህን ካላደረጉ ግን ተዋቸው፣ ይሂዱ። ሶስተኛ፣ እነሱን ማስገደድ ስለማትችሉ። ልቀቃቸው፣ ይሂዱ። ከተመለሱ ሁልጊዜም ያንተ ነበሩ፣ ካልሆነ በጭራሽ አልነበሩም። ካሊል ጂብራን። ፍቅር ምርጫ መሆን አለበት እንጂ አንድን ሰው እንዲያደርግ የምታስገድዱበት አይደለም። በእጆቻችሁ ውስጥ ስላለ አንድ ወፍ አስቡ። እንዳይበር ስለፈራችሁ አጥብቃችሁ ከጨመቃችሁት እናንተ ብቻ ናችሁ የምትጎዱት። ነገር ግን እጆቻችሁን ከከፈታችሁለት ወፉ ከእናንተ ጋር የመቆየት ወይም የመብረር ነፃነት ይኖረዋል። እና ፍቅር እንደዚህ ነው የሚሰራው። አንድ ሰው እንዲወዳችሁ ወይም ከእናንተ ጋር እንዲቆይ ማድረግ አትችሉም። ምንም እንኳን በጣም ብትሞክሩ ከልባቸው ካልሆነ እብስ ማለታቸው አይቀርም። እውነተኛ ፍቅር የሚመጣው አንድ ሰው ከእናንተ ጋር ለመሆን ስለፈለገ እንጂ ስለለመናችሁት ወይም ስላስገደዳችሁት አይደለም።
እንዲሄዱ መፍቀድ ከባድ ሊሆን ይችላል። ነገር ግን አንድ ሰው መቆየት የማይፈልግ ከሆነ ይህን ማድረግ በጣም ጥሩ ነገር ነው። ተመልሰው ከመጡ በእውነት ይወዷችኋል ማለት ነው። ይህን ካላደረጉ ግን ለሚወዷችሁና በምርጫቸው ለሚቆዩ ሰዎች ቦታ መስጠቱ የተሻለ ነው። አራተኛ፣ ስለማይገባቸው። መኖር ከምትችለው ሕይወት ባነሰ ሕይወት አትኑር። የአንድ ወገን በሆነ ግንኙነት ውስጥ ሁሉንም ጊዜያችሁን፣ ፍቅራችሁንና ጉልበታችሁን ትሰጣላችሁ። ነገር ግን ሌላኛው ሰው እንዲሁ አያደርግም። እናንተ የምትሰጧቸውን ሁሉ ይወስዳሉ፣ ነገር ግን አያደንቋችሁም ወይም መልስን አይሰጡም። በጊዜ ሂደት ይህ የማትፈለጉ እንደሆናችሁ እንዲሰማችሁና ደስታን እንድታጡ ያደርጋችኋል። ዋጋ ለማይሰጣችሁ ሰው መስጠትን አቁሙ። አሁን ራሳችሁን ጠይቁ። ለምን ይህን ምክር ለራሳችሁ አታድርጉትም? አንድ ሰው የእናንተን ፍቅርና ጥረት ካላደነቀ የእናንተ ጥፋት አይደለም። ጥሩ ግንኙነት እንደተበዘበዛችሁ ሳይሆን እንደተወደዳችሁና ዋጋ እንዳላችሁ ነው እንዲሰማችሁ የሚያደርጋችሁ። ለምሳሌ አንድን ተክል ለመንከባከብ እየሞከራችሁ እንደሆነ አስቡ። ነገር ግን ምንም ያህል ውሃ ወይም የፀሐይ ብርሃን ብትሰጡት አያድግም። ችግሩ እናንተ አይደላችሁም፣ አፈሩ ነው። ስለ ግንኙነትም ይህ በተመሳሳይ ይሰራል። ሌላኛው ሰው ምላሽ የማይሰጣችሁ ከሆነ ወይም ሊያደንቃችሁ ካልቻለ ለእናንተ ትክክለኛ ሰው አይደለም። አምስተኛ፣ ለራሳችሁ ያላችሁን ክብር ስለሚያሳጣ። ከእንግዲህ ከማይጠቅምህ፣ ከማያሳድግህ ወይም ከማያስደስትህ ከማንኛውም ነገር ለመራቅ ራስህን አክብር። ሮበርት ቴው። አንድ ሰው እንዲቆይ ስትለምኑ ፍቅሩ ከራሳችሁ በላይ አስፈላጊ እንደሆነ ለራሳችሁ እንደመናገር ነው። በመስታወት ውስጥ ራሳችሁን ስታለቅሱና አንድን ሰው እንዲወዳችሁ ስትማጸኑ እያያችሁ እንደሆነ አስቡ። ምን ሊሰማችሁ ይችላል? የሚሰማችሁ ምናልባት ሐዘን ወይም እፍረት ሊሆን ይችላል። አንድን ሰው ለፍቅር ስትሉ መለመን በራስ መተማመናችሁንና ለራሳችሁ ያላችሁን ክብር ያስወግዳል። የማይፈልግን ሰው እንዲቆይ በለመናችሁት ቁጥር ለራሳችሁ እኔ ብቻዬን በቂ አይደለሁም ትላላችሁ። ግን ይህ እውነት አይደለም። ራሳችሁን ማክበር ከሰዎች ወይም ሁኔታዎች ከማያስደስቷችሁ ወይም እንዳታድጉ ከማያግዟችሁ ነገሮች መቼ መራቅ እንዳለባችሁ ማወቅ ማለት ነው። እንዲሄድ መፍቀድ መሸነፍ ማለት አይደለም፣ ራሳችሁን መምረጥ ነው። ዋጋ የማይሰጣችሁን ሰው ስትተው የበለጠ ጠንካራና በራስ የመተማመን ስሜት ይሰማችኋል። እናንተን በእውነት ደስተኛ ለሚያደርጉ ሰዎችና እድሎች በሩን ይከፍታል። መለመንን ለማቆም ራሳችሁን አክብሩ። እናንተ የተሻለ ይገባችኋል። ራሳችሁን ስትመርጡ በጭራሽ አትቆጩም። ስድስተኛ፣ እውነተኛ ፍቅር ዘላቂ ስለሆነ። ፍቅር በንብረት ላይ የተመካ አይደለም። ፍቅር እርስ በእርስ ስለመበረታታት ነው። ኦሾ። አንድ ፈታኝ ሁኔታ ያጋጠማቸውን አንድ ባልና ሚስትን አስቧቸው። ምናልባትም የገንዘብ ችግር ወይም የቤተሰብ ጉዳይ አጋጥሟቸው ይሆናል። እውነተኛ ፍቅር ችግሮችን በጋራ መፍታትን ያካትታል እንጂ ነገሮች ሲከብዱ አንዱ አንዱን መጫንን አይፈቅድም። አንድ ሰው ችግሩን ለመፍታት ምንም ሳይሞክር ቢሸሽ ፍቅሩ እውነተኛ አልነበረም። እውነተኛ ፍቅር አይሸሽም፣ ለመቆየት ይዋጋል። ሰባተኛ፣ ደስተኛ መሆን ስለሚገባችሁ። ደስታ ዝግጁ የሆነ ነገር አይደለም፣ ከራሳችሁ ድርጊት የሚመጣ ነው። ደስታን ለሌላ ሰው የተዋችሁበትን ጊዜ አስቡ። ለምሳሌ ደስተኛ ሳትሆኑ አልፎ ተርፎም የሚጎዳችሁ ግንኙነት ውስጥ እንደ መቆየት ያለ ማለት ነው። ምናልባት በእንደዚህ ያለ ግንኙነት ውስጥ የመበዝበዝና የመጨናነቅ ስሜት ተሰምቷችሁ ይሆናል። በእውነት ደስታ በሚያስገኝላችሁ ነገር ላይ በማተኮርና የሚያስጨንቀውን ግንኙነት በመተው አሁን ምን ያህል ነፃነትና ቅለት እንደሚሰማችሁ አስቡት። አንድን ሰው ማጣት ለተወሰነ ጊዜ ይጎዳል። ነገር ግን ሕይወታችሁን እንደገና ስትቆጣጠሩና ለተሻለ ነገር ቦታ ስትፈጥሩ እንደገና ደስታን ታገኛላችሁ። ማጠቃለያ፣ መተው በጭራሽ ቀላል አይደለም። ነገር ግን ዋጋ የማይሰጣችሁን ሰው እንዲቆይ መታገል ደስታንና እድገትን ያዘገያል።